ኢትዮጵያዊ ታማኝነት ከአድዋ ባለውለታ ራስ ዳርጌ። አጤ ምኒልክ ወደ አድዋ በጥቅምት ወር 1888 ዓ.ም ሲጓዙ ዙፋናቸውን ለማን ሰጡ? ኢትዮጵያን እንዲመራ ያደረጉት ማንን ነው? ያ ሰው ምን ያህል ታማኝ ነው? ስልጣንን ያህል ነገር ተረክቦ አስተዳድሮ በመጨረሻም ለአጤ ምኒልክ ያስረከበው ያ ሰው ማን ነው? እኚህ ታማኝ ባለአደራ የኛው ራስ ዳርጌ ናቸው። ከተክለ ጻድቅ መኩሪያ አጤ ምኒልክና የኢትዮጵያ አንድነት፣ ከብላታ ህሩይ ወልደ ስላሴ የህይወት ታሪክ፣ ከመርስኤ ሐዘን ወልደ ቂርቆስ ዕለታዊ የታሪክ ድርጊት መጽሐፍትና ከሌሎች ታሪካዊ ሰነዶች ተውጣቶ የተዘጋጀ። ራስ ዳርጌ ከሸዋው ንጉሥ ሳህለ ሥላሴና ከወይዘሮ ወራጌ በ1822 ዓ.ም በሸዋ አውራጃ ተወለዱ። አጼ ቴዎድሮስ ከሚወዷቸው ባለሟሎቻቸው መካከል ዳርጌ አንዱ ናቸው። ከአጼ ቴዎድሮስ ዘንድ እያሉም ራስ ዳርጌ በበጎ ሐሳባቸው፣ በጦር ሜዳ ጀግንነታቸው፣ በጉግስ ጨዋታ ዘንግ አወራወር ብቃታቸው ምክንያት በሁሉ ዘንድ ተወዳጅነትን አገኙ። አጼ ቴዎድሮስም ከፍቅራቸው የተነሳ ዳርጌ ከማለት ይልቅ ዳሩ ወይም ዳርዬ እያሉ በቁልምጫ ይጠሯቸው ጀመር። በጊዜውም በሸዋ ላይ ያስተዳድሩ የነበሩት መርዕድ አዝማች ኃይሌ አጼ ቴዎድሮስን በመክዳት ተጠርጥረው ታስረው ነበርና አጼ ቴዎድሮስ ዳርጌን በሸዋ ላይ እንደሚሾሙ ተናገሩ። ሆኖም ግን አጼ ቴዎድሮስ ከሹመቱ በፊት የራስ ዳርጌን የደመቀ የጦር ሰፈር አይተው በጣም ስለሰጉ ቀጥታ አስጠርተዋቸው ዳርዬ ፈራሁ፣ በጥንድ ጦር የሚስተውን ኃይሌን ሽሬ በነጠላ ጦር ደርበህ ሁለት ሰው የምትገለውን አንተን በሸዋ ላይ አልሾምም ብለው በግልጽ ነገሯቸው። ራስ ዳርጌም ሳይከፉ እሺ ብለው ቴዎድሮስን በትህትና እጅ የነሱ ትሁት ነበሩ። ንጉሥ ምኒልክና ሌሎች የሸዋ መኳንንት ከአጼ ቴዎድሮስ እስር ቤት ከመቅደላ ሸሽተው አመለጡ። አጤ ምኒልክ ከቴዎድሮስ ቤተ መንግስት ከጠፉ በኋላ ምኒልክን ለማስመለጥ በተካሄደው ሴራ ውስጥ እጃቸው አለበት በሚል ራስ ዳርጌ ታስረው ነበር። የምኒልክ ከመቅደላ ማምለጥ ሲሰማ አጼ ቴዎድሮስም የሸዋና የወሎ ሰዎችን ከስር አስወጥተው እጅና እግራቸውን እየቆረጡ ከገደል ይጨምሯቸው ጀመር። ሞታቸውን ተሰልፈው ከሚጠብቁትም መሃል አንደኛው የንጉሥ ኃይለ መለኮት ታናሽ ወንድም የምኒልክ አጎት ራስ ዳርጌ ነበሩ። የመሞቻ ተራቸው ሲደርስ ወደ ንጉሱ እንዲህ ብለው ጮሁ። ንጉሥ ሆይ፣ ለዚህ ነበር ምክራችንና ህልማችንን ገደል ሊጨምሩት ነው ብለው አምርረው ተናገሩ። አጼ ቴዎድሮስ ቁጣቸውን ውጠው ወትሮ የሚያከብሯቸው የነበሩትን በአንድ ወቅት ከፈረስ ወድቀው ራሳቸውን በሳቱ ጊዜ ጥይት ተኩሰው ባሩድ ባፍንጫቸው አስሸትተው ከሞት ያዳኗቸውን ራስ ዳርጌን በሐዘን አደመጧቸው። ራስ ዳርጌም በሲቃ ንግግር ይስሙኝ ጃንሆይ ማለታቸውን ቀጠሉ። የእንግሊዝ ጦር ወደ መቅደላ እያመራ ነው። በዚህ ጦርነት ብሞት የኢትዮጵያን ነገር አደራ ብለውኝ አልነበርምን? እኔ ዛሬ ከዚህ ገደል ገብቼ ብሞት አደራው ጭምር አብሮ አይሞትምን? ምነው ምክራችንን ዘነጉ ጃንሆይ ሲሏቸው አጼ ቴዎድሮስ በሐዘን እልህ ተውጠው ለመናገር ሲቃ ተናነቃቸው። አንደበታቸው መናገር ቢያቅተው በእጃቸው ምልክት ሰጥተው በቃ ተው አሉ። ራስ ዳርጌና ከሳቸው ኋላ የነበሩት የሸዋ ሰዎች በሙሉ በዚህ አይነት ህይወታቸው ተረፈ። በሌላ በኩል ደግሞ የምኒልክን ወደ ሸዋ መምጣት የሰሙ አብሮ አደጎቻቸው እነ ጎበና ዳጬ ሌሎች የኦሮሞ ፈረሰኞችን አሰልፈው ምኒልክን ለመቀበል በደስታ ሲጋልቡ አጤ ቴዎድሮስን ፊት ለፊት ገጥመው ሊገድሏቸው ሲችሉ በመተዋቸው ስልጣን በሸዋ ላይ ያገኙት አቶ በዛብህ ግን ምኒልክን ለመውጋት ጦራቸውን ያሰናዱ ጀመር። ምኒልክን ከድተው በአጤ ቴዎድሮስ ስለተሾሙት ስለ አቶ በዛብህ የሚነገረው ይህ ነው። አቶ በዛብህ ብርቱ ተዋጊ የመሆናቸውን ያህል በጭካኔያቸውም ይታወቃሉ። በደብረ ብርሃኑ ጦርነት ላይ ከአጤ ቴዎድሮስ ጋር ፊት ለፊት ተያይተው ንጉሱን ሳይገድሏቸው ቀርተዋል። በመጨረሻም አቶ በዛብህ አባ ድክር ልጅ ምኒልክን ይዘው ለአጤ ቴዎድሮስ በማስረከባቸው ምስጋና ብቻ ሳይሆን ስልጣንም አገኙ። አጤ ቴዎድሮስም የደብረ ብርሃኑን ብርቱ ውጊያ አስታውሰው የአቶ በዛብህንም ተዋጊነት አድንቀው በዛብህ እኔ እኮ አንተም በዘውድ እንጂ በጀግንነት አልበልጥህም ሲሉ አሞካሽተዋቸዋል ይባላል። በመጨረሻ የሚኒሊክ አባት ንጉሥ ኃይለ መለኮት ያስተዳድሩት የነበረውን የሸዋ ግዛት ባደራ ሰጥቷቸው ነበር።
ስንብት የሆነው። ለዚህ ነው የምኒልክን ወደ ሸዋ መምጣት የሰሙ አብሮ አደጎቻቸው እነ ጎበና ዳጬ ምኒልክን በደስታ ለመቀበል ሲሰናዱ እነ አቶ በዛብህ ምኒልክን ለመውጋት ጦራቸውን ማሰናዳት የጀመሩት። አቶ በዛብህ ምኒልክን ከመቀበል ይልቅ ጦራቸውን ተማምነው የጌታቸውን ልጅ ምኒልክን አላስገባም ብለው አስቸገሩ። ምኒልክን ወደ ሸዋ አላስገባም በሚል ብዙ ተዋጉና በመጨረሻ ግን ተሸንፈው ማሩኝ ብለው ለምኒልክ እጃቸውን ሰጡ። ብዙዎች አቶ በዛብህ እንዲገደል ቢፈልጉም ሚኒሊክ ግን በዛብህን የመሰለ ጀግናስ በሞት አልቀጣም ብለው አንገራገሩ። ሆኖም አቶ በዛብህ የሚያርፍ አልሆነም። መኳንንቱም ይህ ሰው ይመርመርልን የሚል አቤቱታ በማብዛታቸው በሚኒሊክ ትዕዛዝ ቤታቸው እንዲፈተሽ ሲደረግ ሚኒሊክን መልሶ ለመጣል ከሌሎች ሰዎች ጋር የተጻጻፏቸው ደብዳቤዎች ተገኙ። ሌላም ሌላም ነገር ተጨመረና አቶ በዛብህ ታስረው በሞት ተቀጡ። ራስ ዳርጌ ግን ከበዛብህ በተቃራኒው በተግባራቸው ሁሉ ታማኝነታቸውንና ንጽህናቸውን የሚያስመሰክሩ ነበሩ። ሌላው ቀርቶ በአጼ ቴዎድሮስ እስር ቤት በነበሩበት ወቅት ምኒልክን አሳልፎ ሰጥቶ ሸዋ ላይ ከተሾመው ከበዛብህ የተወለደውን ማሞን እንደ ልጃቸው ነበር የተቀበሉት። ከዚህ በኋላ ራስ ዳርጌ መቅደላ ላይ ከሞት ከተረፉ በኋላ አጼ ቴዎድሮስ መሞታቸው ሲረጋገጥ መቅደላን ለቀው ወደ ሸዋ መጡ። ብዙዎች ንጉስነቱ የሚገባው ለራስ ዳርጌ ነው አሉ። ራስ ዳርጌ እንደመጡ አጼ ምኒልክ እርስዎ ቀጥታ የሳህለ ሥላሴ ልጅ ስለሆኑ ንጉስነቴን ልተውሎ አሏቸው። አዎ፣ ምኒልክ ከዙፋናቸው ተነስተው አጎታቸውን ይህ የታላቅ ወንድምህ የንጉሥ ኃይለ መለኮት ዙፋን ነውና ውሰድ አሉ። ራስ ዳርጌ መልሰው የለም፣ አባቴ ሳህለ ሥላሴ አልጋቸውን አውርሶ የሞቱት ቀጥታ ላንተ አባት ለኃይለ መለኮት ነው። አሁንም በዚሁ መስመር ነው ነጋሲነቱ መቀጠል ያለበት ብለው እምቢ አሉ። እግዚአብሔር የመረጠው አንተን ነው፣ ንጉስነትም ላንተ ይገባሃል ሲሉ ለምኒልክ አቋማቸውን ገለጹላቸው። ከዚህ በኋላ ራስ ዳርጌና ምኒልክ እንደ አባትና ልጅ ሆነው ለዘመናት የኖሩ ሲሆን በተለይ ምኒልክ ወደ አድዋ ሲዘምቱ በሕይወት ካልተመለስኩ ዙፋኑን ውረስ ብለዋቸው ነበር የሄዱት። ሆኖም የእግዚአብሔር ፍቃድ ሆኖ ምኒልክ ከአድዋ ሲመለሱ ዙፋናቸውን ብቻ ሳይሆን የአሁኑን ቅዱስ ኡራኤል ቤተክርስቲያን ጭምር በግንብ አሰርተው ጠበቋቸው። በሌላ በኩል ራስ ዳርጌ ለአጼ ቴዎድሮስ ቃል እንደገቡላቸው ከምኒልክ ጀርባ ሆነው ኢትዮጵያን አንድ ያደረጉ አስተዋይ ሰው ነበሩ። ትላልቆቹ ሰዎች በድንበርና በማይረባ ነገር ተጣልተው አገር የሚበጠብጥ ነገር ሲነሳ ግራና ቀኙን ተቆጥተውና ሁሉን አስታርቀው አንድ ያደርጉ ነበር። ራስ ዳርጌ በአጼ ቴዎድሮስ ታስረው በነበሩበት ወቅት የራስ ዳርጌ ሚስት ወይዘሮ ወለተ ጊዮርጊስ ይመሩ ባላቸውን ለመጠየቅ ወደ ጎንደር ሲሄዱ በወሎ ባላባት ተጠልፈው የሽመቤት አሊን መውለዳቸውን የታሪክ ድርሳናት ይናገራሉ። ከወሎው የወረ ኢሉ ባላባት ከሼክ አሊ የተወለዱት የሽመቤት የቀዳማዊ ኃይለ ሥላሴ እናት ናቸው። የራስ ዳርጌ ባለቤት የቀዳማዊ ኃይለ ሥላሴ አያት ወይዘሮ ወለተ ጊዮርጊስ ይመሩ ባለቤታቸውን ራስ ዳርጌን ለመጠየቅ ወደ ጎንደር ሲያቀኑ ወረ ኢሉ ላይ በግድ ሚስት ካደረጓቸው ከሼክ አሊ አምልጠው ወደ ሸዋ ሲሄዱ ሴት ልጃቸውን የሽመቤት አሊንም ይዘው ነበር። እናም ከባላቸው ከራስ ዳርጌ ጋር ዳግም ሲገናኙ ትልቅ ደስታ ነበር የሆነው። ራስ ዳርጌና ወይዘሮ ወለተ ጊዮርጊስ ከዚህ ሁሉ ጊዜ በኋላ ሌሎች ልጆች ወለዱ። ለእነዚህ ልጆች ታላቅ እህት ሆና ያሳደገቻቸው ደግሞ የሽመቤት አሊ ናት። በዚህ መሃል የሽመቤት እንደ እናቷ ቆንጆ ሆና አደገች። የወንዶችም ዓይን አረፈባት። ራስ ዳርጌ ከሌሎች ሴት ልጆቻቸው የበለጠ ከሳቸው ላልተወለደችው የሽመቤት አሊ ክብር ሰጡ። ታላቅ እህታቸውን ልዕልት ተናኘ ወርቅንም እንዲህ አሏት። ይህችን ቆንጆ ልጅ ለልጅሽ ለመኮንን ልድርለት አስቤያለሁ አሏቸው። ከዚያ በኋላ የልዕልት ተናኘ ወርቅ ወንድ ልጅ ራስ መኮንን ሚስት ተገኘላቸው። የሽመቤትም ለራስ መኮንን ተዳረች። ልጅም ወለዱ። ልጁም ተፈሪ መኮንን ተባለ። ተፈሪ መኮንን በነገሱ ጊዜ ስማቸው ኃይለ ሥላሴ ሆነ። ቀዳማዊ ኃይለ ሥላሴም በኢትዮጵያና በአፍሪካ ገናና መሪ ሆኑ። ታዲያ በዚህ ሁሉ ሂደት ውስጥ የራስ ዳርጌ ውለታ ከፍ ብሎ በታሪክ የሚጻፍ ነው። ራስ ዳርጌ ከአጼ ቴዎድሮስ ዘመነ መንግስት ጀምሮ ሀገራቸውን በቀናኢነት ያገለገሉ ታላቅ ባለውለተኛ ናቸው። በተለይ በአድዋ ጦርነት ወቅት የታማኝነታቸውን ጥግ አስመስክረዋል። እርሳቸው በዋናነት ሌሎች ደግሞ በበታች ሹማምንትነት ኢትዮጵያን እንዲመሩ የአደራ ዙፋን ተሰጥቷቸው አደራቸውን ከታላቅ የሞራል ልዕልና ጋር የጠበቁም ናቸው። በአድዋ ጦርነት ወቅት ኢትዮጵያን ከጥቅምት 1888 ዓ.ም እስከ ግንቦት 1888 ዓ.ም ድረስ ለ9 ወራት መርተዋታል። የሚገርመው ነገር ያ ሁሉ የምኒልክና የጣይቱ ጦር ወደ አድዋ ሲዘምት የደቡብና የምስራቅ ኢትዮጵያ ድንበር ለቅኝ ገዢዎች መግባት የተመቸ አልነበረም ወይ የሚል ጥያቄ ይነሳ ይሆናል። ነገር ግን እነ ራስ ዳርጌ ባላቸው የጦር ጥበበኝነት፣ ጀግንነት፣ ብልሃተኝነት ኢትዮጵያን ጠብቀዋታል። ብዙም ያልተነገረላቸው ራስ ዳርጌ ፍጹም ታማኝ ኢትዮጵያዊ ሊባሉ የሚችሉ ናቸው። በጦርነት ወቅት ዙፋን ተሰጥቷቸው ዙፋኑን በስርዓት ጠብቀው ኢትዮጵያን ያቆዩልን የአድዋ ቅን ጀግና ነበሩ። አጼ ዮሐንስና አጼ ምኒልክ በተቀያየሙ ጊዜ እንኳን ወቅሰውና መክረው ያስማሙ ነበሩ። በታላቁ የአድዋ ጦርነት ወቅትም ራስ ዳርጌ በአዲስ አበባ በመሆን በአጼ ምኒልክ ቦታ ሀገሪቱን ሲመሩ ቆይተው ከድሉ በኋላ ስልጣኑን መልሰው ለምኒልክ ያስረከቡ ራስ ዳርጌ በዘመናቸው ሁሉ እንደተከበሩ ኖረው ነው ያለፉት። በመጨረሻም ራስ ዳርጌ ለሁሉ እንደ አባት ሆነው አሩሲን አቅንተው ሰላሌና አካባቢውን ሲያስተዳድሩ ቆይተው መጋቢት 15 ቀን 1892 ዓ.ም ነበር ከዚህ ዓለም በሞት የተለዩት። ቀብራቸው በደብረ ሊባኖስ ተፈጽሟል። ይህ ያልተበረዘና ያልተከለሰው የእኛና የእናንተ ኢትዮጵያውያን መከዳዳቱን የሚሽረውና የሚያከስመው የመከባበርና የታማኝነት ታሪካችን ነው።